ሰላም ጤና ይስጥልኝ። ይህ የአፋ ሚዲያ ነው። አሁን የምንገኘው ከቶም ሾው ጋር ነው። ቶምዬ እንዴት አለ?
በጣም ደህና ነኝ። እንዴት ነሽ? ሰላም ነው?
በጣም ደህና ነኝ። ዛሬ የተገናኘንበት የሆነ special occasion ላይ ነው። እስኪ ምንድን ነው? ምን አነሳሳ? ቶምን ለማያውቁ ደግሞ ቶምዬስ ማን ነው?
አመሰግናለሁ። በመጀመሪያ ከምስጋና ልጀምር። ቲጂዬ፣ አፋ በጣም በጣም እጅግ በጣም ነው የማመሰግናችሁ። መቼም ሰው የሚባለው ሰው የጠፋለት ነው ይባላል እና እጅግ በጣም ነው የማከብራችሁ። Obviously ደግሞ ታውቃላችሁ እንደማከብራችሁ። በዚህ ቀን ግን ስለተገኛችሁ፣ በዛሬ ቀን ለመጣልኝ ቀን የሆነ ላይ ካላ የሆነ ሰርግ ኖሮሽ እዛ ሰርግሽ ላይ ሰው surprise ያደርግሽ ያልጠራሽው ሰው እንደዚያ ያህል ነው የተሰማኝ። በጣም ነው ማከብራችሁ፣ በእውነት ነው የምላችሁ። ለምን እኔ አሁን ይህንን ፕሮግራም ሳዘጋጅ ከማንም ጋር ምንም ነገር ኖሮኝ አይደለም። Obviously ይጠቅመናል ለሁላችን በሚል ነው። ደግሞም እርግጠኛ ነኝ የሚጠቅም ነገር ነው ያደረኩትና የእስክስታ ነገር ለመጀመር ረዥም ጊዜ ነው የማስበው የነበረው። ግን እንደዚህ ሀገር ከ lifestyle ኡ ጋር ስታስቡትም ቀላል አይደለም። በዛ ላይ ደግሞ ቦታ አግኝቶ afford አድርጎ አዳራሽ ተከራይቶ እንደምታውቂው በሰዓት ነው የሚከፈለው። ያን ሁሉ ነገር አድርጎ ይህን ሁሉ effort ተደርጎ ከስራሽ ጋር አመቻችቶ ምናምን ለማድረግ ይከብዳል። ግን አሰብኩበት፣ ብዙ አሰብኩኝ እና ለምንድን ቆይ እስቲ እኔ ከጀመርኩት ሌሎቹን ማስቀጠል ይቻላል። ምክንያቱም አሁን እንደምታውቂው እዚህ ሀገር ላይ ብዙ አርቲስቶች አሉ፣ ብዙ ተወዛዋዦች አለን። እያንዳንዳችንን የሚያሳትፍ የሆነ እንትን ነው ሀሳብ ነው ይዤ የተነሳሁትኝ። ተወዛዋዦች በእያንዳንዳችን እንትን ችሎታ ለልጆች የምናስተላልፍ፣ ለትውልድ የምናስተላልፈው፣ እኛ ትልልቅ ሰዎች ሆነናል። አሁን ረዥም ዓመት ሆኖናል እዚህ ሀገር። ስለዚህ እዚህ ሀገር ተወልደው ያደጉ ልጆች ሰርግ ቦታ ይዘሽ ስትሄጂ ሲያፍሩ ታያለሽ። እስክስታ ማለት ይፈራሉ። Because አላስተማርናቸውም፣ አላሳየናቸውም። ብዙ እናቶች አሉ ቤት ውስጥ ሰውነታቸው ጨምሮ ወይ ጂም ከፍለው አልገቡም። ጂምም ከፍለው ደግሞ ቤታቸው የሚቀመጡ አሉ፣ time ስለሌላቸው ስለማይሄዱ። ያ የሚያሰንፈን ነገር አለ በእኛ በ society ያችን፣ ያ ነገር ስንፍና ስላለብን፣ ስንፍና ነው የምለው በጣም ከራሴ ጭምር ማለት ነው። ከዛ ደግሞ እኔ ራሴን ስጨምረው በፊት በጣም ቀጭን ነበርኩኝ። በጣም ብዙ ሰው የሚያቀኝ ወይኔ ቶም ቀጫጫው ምናምን ነው የሚባለው። አሁን በሬ ማክል ሰውዬ ሆኛለሁ። I can ራሴን ለምንድን ነው የማልቀይረው? እኔ ደግሞ እስክስታ መስራት የምችል ልጅ ነኝ። ስለዚህ እስክስታ ብሰራ መቀነስ እችላለሁ። እኔ ስቀንስ ሌሎችን ማስቀነስ እችላለሁ። ስለዚህ ራሴንም ነው offer ያደረግኩት ለዚህ ፕሮጀክት ማለት ነው። እና ሌሎች ሰዎች መጥተው ከኔ ጋር እንዲሰሩ፣ አብረን የሆነ ነገር ሰርተን የእኛን society የምንቀይርበት። የእኛ community በጣም በጣም ደካማ community ነው ያለን። ብታይ ሌሎች community ዎች እንደ ኮሎምቢያኖች የተለያየ ብታይ even የራሳቸው የሆነ የ dance style፣ የራሳቸው የሆነ aerobics style አላቸው። እኛ ጋር ግን ያ የለም። So ያንን እንትን ለማለት break ለማድረግ ነው ይህንን ሀሳብ ይዤ የመጣሁትኝ። Takes me long በጣም፣ ግን ከእግዚአብሔር ጋር ያው ተጀመረ ዛሬ።
Yeah፣ አይ ጥሩ። አሜን አሜን፣ እግዚአብሔር ይመስገን። እንግዲህ ሀሳብ ይጸነሳል፣ አንድ ቀን ግን ይወለዳል እና ይኸው ዛሬ ተወልዶ አይተነዋል። Witness ም ነኝ እኔ እና ይህንን advert ወጥቶ ሳይ እንዴት የተቀደሰ ሀሳብ ነው አልኩኝ። ምክንያቱም ብዙዎቻችን እንቅስቃሴ የመስራት ፍላጎት እንጂ act የማድረጉ ላይ በጣም ደካሞች ነን። ብዙዎቻችን ጂምም ከፍለን ዝም ብለን ሳንሄድ ገንዘባችንን የምናስበላበትም አጋጣሚዎች አሉና ይሄ ግን ባህሉን በጠበቀ የሀገርህን ሙዚቃ እየሰማ እየተዝናና Same time ደግሞ benefit ኡ ሰውነት lose ማድረግ ነው እና lose ከማድረግም አልፎ ደግሞ fitness ን መጠበቅ ነው። የግድ አዎ stress lose ማድረግ ነው፣ fitness ን መጠበቅ ነው፣ ጤንነትን መጠበቅ ነው እና እስክስታ ደግሞ የሁሉ body ን mind workout ነው ብዬ ነው የማምነው። እና ይሄ የተቀደሰ ሀሳብ ስላመጣ ወደፊት እንደሚቀጥል ተስፋ በማድረግ ምን ቢደረግ የተሻለ ነው ትላለህ? ምን የጎደለው ነገር አለ? አሁን ዛሬ እኔ I expect ብዙ ሰዎች ይመጣሉ ብዬ አስቤ ነበርና ምን ጎደለ? ምን ብናደርግ የተሻለ ነው ብለህ ታስባለህ?
አሁን ጥሩ ሀሳብ ነው። እንዲያውም ይህንን ጥያቄ ፈልገው ነበር። ምክንያቱም አሁን እንዳልኩሽ ነው፣ የእኛ ማህበረሰብ ይህን ነገር break ያደረግኩት አድርጌ የቀረብኩትም ለዛ ነው። ምክንያቱም እንደምታየው like በማህበረሰባችን ጋር ያልተለመደ ነገር ነው። ለምሳሌ ልጆቻችን activity ቢኖራቸው የማያውቁትን እኮ ነው፣ የማያውቁትን ባሌ ዳንስ እንወስዳቸዋለን። የማያውቁትን እግር ኳስ ይሄዱ ተብሎ ሊያውም ያለ ልጆቹ ፍላጎትም እንዳይሆን ይችላል። ብቻ ልጆቹ ወጥተው እንዲገቡ ተብሎ ይወሰዳል። ግን ባህላቸውንስ ማንነታቸው ላይ ሰርተናል የሚለው ነገር ያ ትልቅ question ነው። ስለዚህ ይህንን ለመቀየር አሁን ይህን ማህበረሰብ ለመቀየር I know takes me time፣ ግን ምናልባት ይህንን ሀሳብ የሰሙ ሰዎች ሊረዱ ይችላሉ ብዬ አስባለሁ። ኤርትራውያኖች አሉ፣ ኢትዮጵያውያኖች አሉ። እንግዲህ አበሻዎች የሚባሉ በአጠቃላይ ልጆቻቸው ላይ ሰርተዋል በባህላቸው ሲባል እንግዲህ ራሳቸውን ይጠይቁ ነው የምለው። ስለዚህ እኔ ከራሴ ነው የምጀምረው። እኔ ልጄን ይዤ የመጣሁት ከኔ እኩል አብራን እስክስታ የምትለው ከኔ እኩል አብራ የሆነ ነገር እንድታደርግ ለሌሎች encourage እንድታደርግ ነው። እሷም ጎበዝ ናት፣ ባህሏን እንድታቅ ነው። አሜን ብትጠይቂያት ምናዊ ነሽ ብትላት ኢትዮጵያዊ ነው የምትልሽ። ሌሎች እዚህ ሀገር ያሉ ልጆች ግን I'm British ነው የሚሉሽ። ገብቶሻል? እሷ ግን I'm ኢትዮጵያዊ ነው የምትለው። ምክንያቱም አየሽ በማንነቷ ላይ መስራት አለብኝ። ስለዚህ እንደዚህ ቤተሰቦች ሁሉም ልጆቻቸው ላይ እንደዛ ቢሰሩ፣ ትኩረት የምናደርገው young ኦች ላይ ቢሆን፣ young ኦች ደግሞ እዚህ ሀገር የኛ ትውልድ እየተተካካን አይደለም። እኔ ደግሞ መተካት እፈልጋለሁ። ሌላ ተወዛዋዦች እዚህ ሀገራቸው ላይ ከዚህ በኋላ እስክስታን ወጥተው የሚሰሩ stage ላይ በሌላ ሀገር አሉ። እንደምታዩ በአሜሪካን ሀገር ለምሳሌ ፋንትሽ በቀለ በጣም ብዙ ወጣቶችን እያስተማረች እየቀየረች ነው። ኢትዮጵያ ውስጥ ደግሞ እንደዚሁ እንደኔ አይነት ቶሚ የሚባል፣ ቶሚ ፕላስ የሚባል ልጅ ጎበዝ ነው፣ በጣም የማደንቀው። Support አላቸው። Support መደራረግ በእኛ community support የሚባል ነገር የለም። በጣም ከባድ ነው መረዳዳት ላይ። ስለዚህ support ማድረግ ሙያተኞች እንዲመጡ እፈልጋለሁ። አርቲስቶች እንዲመጡ እፈልጋለሁ። የህግ ባለሙያዎች እንዲመጡ እፈልጋለሁ። የነርስ እንደዚህ እንደዚህ አሉ ብዙ ብዙዎች አሉ። ለምን ይሄ የ fitness ወይም የዚህ የእስክስታ እንትን አንድ ነገር ነው ብቻ አይደለም የሚያተኩረው፣ ብዙዎቹን የሚነካካ ነገር አለው። ወደ deep ስንገባ ማለት ነው። አሁን ለመጀመሪያ at least ቤታቸው ቁጭ ያሉ እናቶች፣ ወጣቶች ይምጡ። ወፋፍራም ልጆች አሉ። ሰውነታቸውን በቃ እያፈሩ ወጥተው መደነስ ምናምን የሚፈሩ ልጆች ምናምን፣ እነሱ ሰውነታቸውን lose እንዲያደርጉ በዛውም ደግሞ ባህላቸውን እያወቁ ምናምን እንዲሆኑ እናቶች encourage ካላደረጉ፣ አባቶች encourage ካላደረጓቸው ልጆች ሊወጡ አይችሉም። ስለዚህ በልጆቻቸው ላይ እንዲሰሩ የራሴ ጥሪ ነው። ይህንን ደግሞ እንግዲህ ያው መቼም ሰው ከዚህ በላይ የለም። እኛ ጀምረነዋል። ዛሬ ነው የተጀመረው። በተጀመረው እኔ ደግሞ በጣም የሚገርምሽ ከምጠብቀው በላይ ነው የተደሰትኩት። I don't expect፣ እኔ ደግሞ በእውነት ነው የምልሽ። ለምን መሰለሽ ያንን ያልኩት? I don't expect because ብዙ ጊዜ ብዙ ሰዎች ይጠይቁናል። ሰርግ ስንሰራ የሆነ ነገር እናንተ በእናታችሁ እስክስታ አስተምሩ ልጆቻችን እንደዚህ ያደርጉ ምናምን ስለሚሉ ያ ጭንቅላቴ ላይ ረጅም ጊዜ ቆይቷል። ከዚህ በፊትም እንደምታውቁት ካምደን ታውን በጣም ብዙ ነጮች ነበሩ። አበሻ የሚባል መጥቶ አያውቅም ነበር። ነጮች የእኛን ባህል ማወቅ ይፈልጋሉ እና እነሱን አሰለጥን ነበረ የዛሬ 10 ዓመት 11 ዓመት። አሁን ከስንት ዓመት በኋላ ነው የቀጠልኩት የጀመርኩት ማለት ነው። ስለዚህ እርግጠኛ ነኝ ይህንን ካዩ ወደፊትም ይመጣሉ ብዬ አስባለሁ። እንግዲህ እግዚአብሔርን ተማምነን ጀምረነዋል። ቲጂ።
Yeah, አይ በጣም ጥሩ ነው። ያው ጀምሯል፣ ተጀምሯል፣ ይቀጥላል። እዚህ ጋር አያቆምም። የማያቆምበት ምክንያት ትልቅ benefit ለግለሰብም እንደ ማህበረሰብም benefit ስላለው፣ ጥሩ ነገር ስላለው ነው። እና በቤት የተቀመጣችሁ ውድ ኢትዮጵያውያኖች ይሄንን chance መታችሁ ተጠቀሙ። ያው ቶምዬም ብሎታል። በስንፍናም ሆነ በተለያየ መንገድ ሳናስበው ሰውነታችን ከእጃችን ያመልጣል እና ይሄ ፕሮግራም ደግሞ ያ ያመለጠውን ሰውነታችንን ወደ ትክክለኛው መስመር እንድናስገባው ያግዘናል። እና በሚቀጥለው ሳምንት ሰዎች እንጠብቃለን፣ ይመጣሉ ብዬ ተስፋ አደርጋለሁ። አንተም ይሄንን ይዘህ ወደፊት ስለመጣህ በጣም በጣም ነው ማመሰግንህ። በርታ ወንድማችን። እንደው በመጨረሻ ከመዝጋቴ በፊት ማመስገን የምትፈልጋቸው አካላቶች፣ አሚንን ስታመሰግና ሰምቻለሁ። ጎበዝ ናት፣ አይቻታለሁ። ከኛ እኩል ነው ስትጨፍርን ስትንቀሳቀስ የነበረውና rhythm ዋ ራሱ በጣም የሚገርም rhythm ነው ያላትና ሌሎች ልጆችም መጥተው እንደዛ አይነት የሆነ ነገር ይዘው የሚሄዱበት ፕሮግራም ስላዘጋጀ በጣም አመሰግናለሁ። እንደው ከመዝጋቴ በፊት ማመስገን የምትፈልገው አካል ወይንም ቀረኝ የምትለው ነገር ካለ እድሉ ልስጥ።
እሺ thank you፣ እጅግ በጣም አመሰግናለሁ። መጀመሪያ ለማስተላለፍ የምፈልገው ነገር ልበልና ወደ ምስጋናው እሄዳለሁ። ምናልባት ዛሬ የጀመርነው ወደ South London በሚኖሩ ሰዎች፣ እንግዲህ እኔ በምኖርበት አካባቢ ያው እንደሚታወቀው እዚህ ሀገር አዳራሽ ቶሎ የሚገኝ አይደለም። አዳራሽ weekend ላይ ደግሞ በጣም busy ነኝ። በ coffee ስራ ምናምን ስለምሰራ busy ስለሆንኩኝ Saturday Sunday የትም ቦታ አላገኝም አዳራሽ፣ weekdays ነው የሚገኘው። ስለዚህ ያለው አንድ ቀን የተገኘው ሮብ ቀን ይህንን ቦታ በሳምንት አንድ ቀን ያገኘሁት። ወደፊት በደንብ የዚህን ካዳበርን በኋላ በየአቅጣጫው መሄድ እንችላለን። ለምሳሌ አሁን south ነን፣ north ም east ም west ም እያልን የምንሰራበት ነገር ይፈጠራል ብዬ አስባለሁ። Because በየቦታው ላይ የሆነ spot ይኖረናል በየአካባቢው። ዋናው ግን አሁን እስክስታን ማዳበር የሚፈልጉ ሰዎች፣ support ማድረግ የሚፈልጉ ሰዎች ባለንበት ቦታ መምጣት ይችላሉ። ቦታው ርቀት የለውም። ከ train station Canada Water Station walk distance ነው። Bermondsey station walk distance ነው። በባስ መምጣት ይቻላል። በጣም በቃ ቦታው እንዳየሽው ለምንም እንትን የሚል አይደለም። ከ 6:30 በኋላ ደግሞ car park free ነው፣ መምጣት ይችላሉ። ስለዚህ እኛ ይህንን opportunity መጠቀም ለሚፈልጉ ይህንን ያው ማስተላለፍ የምፈልገው ይህንን ነው። በተረፈ እንደማመስገን ደግሞ የመጀመሪያው ምስጋና የምሰጠው ዛሬ ለመጡልኝ በሁሉም እንግዲህ አበባ ቤተስላሴን በምንም በምንም በኩል በጣም ማከብራት፣ የምወዳት፣ support ማደርጋት፣ በ community ያችን ላይ ብዙ ነገር የምታደርግልን እህታችን ናት። በጣም ነው የማመሰግነው። እነ መቅዲ፣ ሌሎቹም፣ እንግዲህ ሊሊ ሾው በጣም ምወዳት እህቴ ናት። ሊሊ የመታ ስለደረሰች፣ ቲጂ ከማንም በፊት expect አላደረኩም ያንቺ መምጣት። እግዚአብሔር ያክብርሽ። ይሄ ትልቅ you don't know እኔ ልብ ላይ የጣላችሁት ነገር ሰፊ ነገር ትልቅ ነገር ነው። እና ያው እንግዲህ አፊዬማ እንዲያውም አንተ የምትወደኝ ከሆነ ምናምን ስለው ነበር፣ ዛሬ አስመስክሯል። እና በተረፈ ግን እህቶቼ እንግዲህ እንዳየሻቸው ቅድም interview ያደረጓችሁ ልጆች እነሱም ደግሞ በጣም እንግዲህ ቤተሰብ ናቸው። በጣም ነው የምወዳቸው። መጥተው ይህንን ስራ ደግሞ አብረውኝ ለመስራት አስበው ስለመጡ በጣም ነው የማመሰግነው። በተረፈ እንግዲህ ይህንን ስራ እንዳቃና እንዳደርግ ላገዘኝ specially Southwark Council ውስጥ የሚሰራ ሚስተር ሎውስ የሚባል በጣም መልካም ሰው አለ። Ethiopian community ለመርዳት በጣም ጥሩ፣ especially እኔ ሀሳቤን በጣም ነው የሚረዳኝ። Proposal ሳቀርብ በዚህ ጉዳይ ላይ እንድሰራ ብዙ ነገር ሳደርግ ያገዘኝ ሰው ነው። እንዳየሽው leaflet ኦች የተሰሩት ነገሮች ሁሉ በሱ የተዘጋጁ ናቸው። ይህን ሁሉ ነገር ሲያደርግ ሰው የሌላ ሀገር ዜጋ ነው፣ የዚህ ሀገር ዜጋ ነው። እንግዲህ እኔ ምንም የሚያውቀኝ ነገር የለም። Community ውስጥ የሚሰራ ነው። Big Local Works የሚባል እዛ ውስጥ የሚሰራ ሰው ነው። ይህንን support አድርጎኝ ሀሳቤ እንደዚህ የሆነ ስጽፍ አስተካክሎልኝ ምናምን በጣም እንግዲህ እንዳየሽው leaflet ኡ ላይ description ነጮች ቢመጡ because Ethiopian dance for all ማለት ለማንኛውም ነው። Identity የለውም። ማናቸውም ሰዎች መጥተው መስራት ይችላሉ። ቋንቋችን ነው። ዳንስ ቋንቋችን ነው፣ መገለጫችን ነው። ያንን ልናደርግ የተገናኘ ነው። ስለዚህ I am very happy በዚህ እሱ ይህን ስላገዘኝ እጅግ በጣም ላመሰግነው እወዳለሁ።
ሊን ላመሰግን እወዳለሁ። እጅግ በጣም መልካም ሰው ነው። ይህንን የዛሬ የሰራንበትን ለዚህ training ይሆናል ብሎ አዘጋጅቶ የሰጠኝ፣ ሙዚቃዎቹን ያዘጋጀልኝ እሱ ነው። እጅግ በጣም ማመስገን እፈልጋለሁ።
በተረፈ ግን ሁላችሁንም እጅግ በጣም አከብራለሁ። ኤፍዬ በጣም thank you so much። የተባረከ ስራ ይሁንልህ። በጣም ነው የማከብርህ፣ በጣም ነው የማመሰግንህ።
እንደዚሁ አክብሮኝ።
አራዳ ቲቪ፣ ሲሳይ ግራፊክስ ማለት ሰው መረዳት፣ ሰውን መርዳት መረዳት ማለት ቀላል ነገር አይደለም። በስነ ስርዓቱ ፎቶ ፈልጎ ራሱ ካደረግኩት ነገር ላይ ልከ ራሱ ፎቶ የት እንዳነሳኝ ሁሉ አላውቅም። ያንን ፎቶ በጣም ደግሞ የሚያምር ፎቶ እሱን አድርጎ leaflet ሰርቶ flyer ሰርቶ ላከልኝ። ቶምዬ support፣ ይሄ ትልቅ ነገር ነው ለእኔ፣ በጣም ትልቅ ነው። ስለዚህ አራዳ ቲቪን፣ ሲሳይ ግራፊክስን እጅግ በጣም ነው የማመሰግነው። በዚህ አጋጣሚ success እንዲሆን እመኝለታለሁ። ጎበዝ ነው ሲሳይ፣ በጣም የሚሰራ ልጅ ነው፣ የሚታትር ልጅ ነው እና በጣም ነው የማከብረው፣ በጣም ነው የምወደው። Thank you ለማለት ፈልጋለሁ እሱንም። በተረፈ ግን እኔን ለማገዝ በቲክቶክ ላይ የሚያገኛቸው የቲክቶክ family ዎች ያሉ በጣም ነው የማመሰግነው። ብዙዎች አሉ፣ ጠቅሻቸው አልጨርስም። ወጣ ስል ብዙ ነገር support የሚያደርጉኝ፣ negative ነገር አይቼ አላቅም። በጣም ነው የማመሰግነው በዚህ አጋጣሚ። በተረፈ በፌስቡክም በተለያየ comment ኣቸውን የሰጡኝ ያበረታቱኝን ሰዎች በዚሁ አጋጣሚ አመሰግናቸዋለሁ። በተረፈ እንግዲህ ሌሎቹ ሆድ ይፍጀው ነው የሚባለው። ሆድ ይፍጀው፣ ሆድ ይመርቅ። አመሰግናለሁ።
እሺ፣ በጣም ነው የማመሰግነው ቶሚዬ፣ ጊዜህን ወስደህ እንግዲህ ይህን የመሰለ አጭር ውይይት ስላደረግን time ን ስለሰጠኝ በጣም ነው የማመሰግነው። ይሄ ነገር አድጎ ትልቅ ሆኖ ማየት ህልም አለኝ፣ እንዳንተ አንተም እንዳለህ፣ እኔም ደግሞ በተቻለ መጠን ላልቀር ከወዲሁ ቃል እገባለሁ። ምክንያቱም ጥቅሙ ለራሴ ስለሆነ በጣም ነው የማመሰግነው። ውድ የአፋ ሚዲያ ተከታታዮቻችን፣ ዝግጅታችንን ለማጠናቀቅ ጥቂት ደቂቃዎች ቀርተውናል። ያደረግነው ቆይታ Dance for All በተሰኘ ርዕስ የእስክስታን እንቅስቃሴዎችን fitness ን በመጠበቅ መልኩ ቶም ሾው ያዘጋጀልን ፕሮግራም ላይ ተገኝተን ነው። ወደፊት ፕሮግራማችን ይቀጥላል። አብራችሁን ስለነበራችሁ በጣም እናመሰግናለን። መልካም ቆይታ ለሁላችሁም።